ሩሃማና ሀብታሙ በድጋሚ ሰይፉ ሾው ላይ ቀርበዋል። እንግዲህ በድጋሚ ስላችሁ እሷ ነበረች የቀረበች፣ እሱ እንኳ አልቀረበም። ለእሱ የመጀመሪያው ነው። እንግዲህ ይቅርታው ሙሉ ይቅርታ ባይሆንም በተወሰነ ቢሆንም ይቅርታ ተደርጎላታል። እስቲ ሀብታሙ ከተናገረው በጽሁፍ ከተላለፉ ትንሽ መልእክቶችን ላንብብላችሁና ውድ ቤተሰቦቼ በድጋሚ ልበል መጀመሪያ ነው እንጂ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። ተጠፋፋን፣ አልተመቸኝም። በነገራችን ላይ ቤተሰብ ተጠፋፍተናል፣ ተጠፋፍተናል። አለሁ አለሁ አለሁ። እስኪ ትንሽ ላንብላችሁ። እንግዲህ ይቅርታ ሙሉ ባይሆንም ይቅርታ ተደርጎላታል። ግን ማለት የምፈልገው ነገር ይቅርታውን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ የመኖር ፍላጎት የለኝም። ምክንያቱም ያሳለፉት ነገር እኔ ነኝ የማውቀው። ከዚህ በኋላ ምንም ቢመጣብኝ የምለው ደግሞ ራሴን አደጋ ላይ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦችና ጓደኞቼ ናቸው። ብዙ ነገር ተብያለሁ። ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦች ቃል አንድም እንኳ የሰማሁት ነገር የለም። ገባህ? አሁን ደግሞ ስወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ከአንድም ሶስቴ ራሴን ለማጥፋት ስሞክር ያነሱኝ ጓደኞችና ቤተሰቦቼ ናቸው። አይደለም ነገስ ነገ እንደዚህ አይነት ችግር መፈጠሩ ሲፈጠርስ እንደዚህ አይነት ላለመሆኔ ምንድን ነው ዋስትናዬ? የኔ መተማመኛዬ? በአሁኑ ሰዓት ውስጤ የሚያስበው ይቅርታ ይቅርታ አድርጌላታለሁ፣ ግን አብሬ የኖርሁ የሚለው እኔ አእምሮ ውስጥ ልቤ ውስጥም የለም ይላሉ። እንግዲህ ዋናው ነገር እዚህ ጋር የፈራው ይመስለኛል ቤተሰብን ነው። ቤተሰብን ጓደኛን እንዳያችሁት በመጀመሪያ ላይ እየወሰነው የነበረ ምንም ቤተሰብን ሳያማክር ነው እዚህ ላይ እንዳለው ማለት ነው። በሰዓቱ እኔ እሷን ማዳን ገባው። አሁንስ ሶሪ ቤተሰብ ልደግምላችሁ ነበር ይሄኛውን ቤተሰብ ያለውን ከላይኛውን እንደዚህ አይነት ነገር ችግር ቢፈጠር ለማንኛውም ዝም ብዬ ሳብራራላችሁ ጽሁፉን ደግሜ ሳላነብ ማለት ነው። ቤተሰብን ሳላማክር ነው ያደረኩት። አሁንም ይሄንን ነገር ባደርገው ዞሮ ዞሮ የሚጎዳብኝ ቤተሰቡ ነው፣ የኔ እንኳ ቢሆንም አይነት ነገር ነው። ብቻ አዝኗል ለቤተሰቦቹ ማለት ነው። ብቻ አብሬ የመኖር ፍላጎት የለኝም ብሏል ባጭሩ። ግን በስርዓቱ ሽማግሌ ተልኮ ለቤተሰቦቹ ምናምን ምናምን እሷ ራሱ በጥሩ ሰው ምናምን ልካ አንድ ላይ ቢሆኑ የተሻለ ነው። ካልሆኑም ደግሞ እንግዲህ በጣም ምንም ማድረግ አይቻልም። በቃ ያጋጥማል እንደዚህ አይነት ነገር። ምክንያቱም እንዴት ብዬ ልንገራችሁ፣ በቃ ያጋጥማል። በጣም ከባድ ነው ነገሩ። በጣም አንድ አስተያየት ነው፣ በጣም ትክክል አስተያየት የሰጠው አንድ አስተያየት ምን ይላል መሰላችሁ? በጣም ያሳዝናል ነገሩ፣ በጣም የሚያሳዝን ነገር ነው። በተለይ በልጁ ላይ ያደረው የልብ መሰበር በምንም ሁኔታ የሚታከም አይመስለኝም። ጊዜ የሚፈልግ ይመስለኛል። በአጠገቡ ጥሩ ጓደኞቹና ቤተሰቦቹ እንዲሁም ይህን ታሪክ የሰማ ማህበረሰብ ለልጁ ያለው ጥሩ ነገር ስላለው ብዙ ሳይቆይ ያገግማል ብዬ አምናለሁ። ነገር ግን የሚያሳስበኝ የልጅቷ ነገር ነው። ከሱ የባሰ ስቃይ የምትሰቃይበት ጊዜ አሁን ይመስለኛል። ምናልባት ህይወቷን እስከምታጠፋ ድረስ እንድትወስን የሚያደርጋት ብዙ ምክንያቶች ሊኖሩ ይችላሉ። ከነሱም ዋነኛው ማህበረሰቡ የውስጧን ጸጸት፣ ያለመፈለግ ስሜት፣ ኩላሊቱን ለሰጠሽ ያልሆንሽ ለማንም አትሆኝም የሚል ሰው ሊፈጥርባት ይችላል። በጣም ከሱ በላይ እንክብካቤ ያስፈልጋታል። ሳይኮሎጂስቶች የቤተ ክርስቲያን ሰዎች አባቶች ከጎኑ ያስፈልጋሉ፣ ቢያንስ ለተወሰነ ጊዜ፣ አለበዚያ ይችን ልጅ ልናጣት እንችላለን። እግዚአብሔር ይጠብቃቸው እያለ ነው እንግዲህ። አዎ አስቸጋሪ ነው። ገባችሁ አይደል? ይቺ ልጅ መጀመሪያ ነገሩን ያመጣችው እሷ ናት። ምክንያቱም እንደተጣሉ እያወቀች ሰይፉ ላይ ምንም እንኳ ትክክለኛውን የተናገረች የዛኔ ግን እንደዚህ እንደዚህ አይነት ሚዲያ ለህር ነው ምናምን ብላ እሱን አማክረው ቢሆን የበለጠ ያምርላት ነበረ። ብቻ አስቸጋሪ ነው በጣም ወላሂ። ብዙ ሰው አስተያየት ሰጥቷል። በጣም ብዙ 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 ምን እንደምላችሁ አላውቅም። ብቻ ዝቅጠት ላይ ነን። ከልጁ ይልቅ ልጅቷ ላይ እውነት አያለሁ አሉ። ወደ ፈቀድ ስጧል ነው። አንዳንዱ የሁሉም አስተያየት ይለያያል። ቤተሰብ ሆነም ቀረም ሀብትሽ እንግዲህ ወንድ ልጅ ቆረጠ እንደሚባለው ሆኗል። እንግዲህ አይታወቅም ደግሞ መጨረሻ ላይ የሰው ነገር መቼስ የሰው ነገር አይደለም ይባል አይታወቅም መጨረሻ ላይ ምን ሊያጋጥም እንደሚችል። ለአሁን ላይ ግን ለጊዜው አብሮ የመኖር ፍላጎቱ ምንም የለኝም ብሏለኝ። አዎ ኩላሊትን የመሰለ ነገር የለም። እሷ ከተናገረችው ደግሞ እሷ ያለችውን ደግሞ ትንሽ ላንብብላችሁ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እሷ ናት ይችን የጻፈችው፣ እሷ ናት ይህን የተናገረችው። ገስቴ ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበር። እናም ለዛ ነው ዛሬ ያልሁት እኔ አንተን አጥቼ መኖር አልፈልግም፣ አልችልም። ታውቃለህ እኔና እኔ ታውቃለህ እኔ እና በጣም ነው የምወድህ እና ይቅርታ አድርግልኝ እባክህ ትላለች። እንግዲህ ያው ይቅርታውን አድርጎላታል፣ ግን አብሮ የመኖርና ያለመኖሩን ውሳኔ አልወሰነም። በሰይፉ ላይ በተላለፈው ፕሮግራም አብሮ መኖርና ለመኖሩ አልወሰነም። እንግዲህ ከዚህ በኋላ ደግሞ የሚመጣውን አብረን እናያለን። አንዳንድ ጊዜ ግዴታ ተቀበለው ማለት አንችልም። ማን ነበረ ደግሞ ኩላሊቱን የሰጠ ሰው እንዴት ይቅርታን መስጠት አቃተው የሚል ጽሁፍ ጽፎ አይቻለሁ ፌስቡክ ላይ። አይመኒታ or ማን ብቻ ብዙ ጽፎ ላይ ኩላሊቱን የሰጠ ሰው እንዴት ይቅርታ ማለት አቃተው፣ ያለት እንዴት አብሮ መኖር አልችልም አለ ነው እንጂ ይቅርታውን አድርጎላታል። ግን እንዴት በአጭሩ ሲተረጎም ይመስለኛል እንዴት ከልቡ ይቅርታ አላላትም እና አብረው እንዲወስኑ አላደረገም የሚል ነው ያደረገላት። ብቻ ግን እንግዲህ ፈጣሪ ያለው ይሆናል። እሱ ካለው ይስተካከላል። ይገናኛሉ። አሁንም አውርተዋል፣ ቀጣይም ያወራሉ። በፊቱንም አውርተው እንግዲህ ተንበርክካ ነው ይቅርታ የጠየቀች እንዳያችሁት ሰይፉ ላይ። እኔ ሙሉን አላየሁትም፣ ፈራሁ ለመስማት ራሱ ወላሂ ፈራሁ። መጀመሪያ አካባቢ እሱ እያለ ነው እንጂ የሰማሁት እሷ ያለችውንም ፓስተር ቸሩ ያለውንም ፈራሁ፣ ወላሂ ፈራሁ፣ ተንቀጠቀጠ። የሆነ እንዴት ልስማው የሆነ ያለ አይደለ ስቅቅ የሚያደርጋችሁ ነገር እኮ አለ አንዳንዴ አይደል። ስለዚህ መጀመሪያ ላይ እሱ ሲያወራው የነበረውን ነው የእሱ ወሬዎች ደስ ይሉ ነበር። እዛ በኋላ ያለው ሙሉውን ራሱ አልሰማሁትም። በጣም ነው የፈራሁት፣ በጣም ነው የፈራሁት። ብቻ ምን እንደምላችሁ አላውቅም። አሁንም ያለው ቀን ብዙ ነው እንግዲህ ታርቀው እንደምናየው እናያለን። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረ መፍታት እንችል ነበረ። እናም ለዛ ነው ዛሬ ያልኩት እኔን አንተ አጥቼ መኖር አልፈልግም፣ አልችልም። ታውቃለህ እና እኔ በጣም ነው የምወድህ እና ይቅርታ አድርግልኝ ምናምን ብላለች። ግን አንዳንዴ ከልብ ተዋደው እነዚህ ልጆች ካልታረቁ አሁንም አንድ ላይ ቢሆኑም አስቸጋሪ ነው። ምክንያቱም ያኔ ይህች ልጅም ሰውን ፈርታ ሊሆን ይችላል። አሁን እንደዚህ የምትል የሰውን ምላስ እንደምታውቁት የኛ ሀገር ምላስ እንኳን ሰው እንጨት ያደርቃል። እንጨት አላጠፋችም እያልኩ አይደለም። እሱም ይሄንን ተጭኖ ፈርቶ አንድ ላይ እንዲሆኑ አልፈልግም። ግን የምርር እንደው ቤተሰብም አምኖበት አዎ እንደዚህ አድርገሻል ጥፋትሽን አውቀሽ የእሱ ቤተሰቦች ማለት ነው አምነውበት ምናምን ሰምታችሁት ከሆነ የሰው አደጋ ደርሶበት መኪና ገጭቶ ምናምን ወንድምሽን ንገሪልኝ ምናምን ሲላት አያገባኝም የራስ ጉዳይ አለች ምናምን ያለው በጣም ነው ያሳዘነኝ። እና አንዳንድ ጊዜ ስንጣላ ጠባችን ምን አይነት መሆን አለበት የሚለው እኔ ግን ወላሂ ጠብ እሷ እንዳለችው እንግዲህ የምሯን ሆና አይሆን ሊሆን ይችላል እንጂ እንደዛ ተጣልተው አንድ ላይ ሳይሆኑ ስለ እሱ ደግነት መጣ መናገሯና እሱ ዝም ይለኛል መጣላታችን አይናገርም ማለቷ በጣም ገርሞኛል። ሆነም ቀረም እንግዲህ በቃ ፈጣሪ ያስታርቃቸው ነው አይደለም የሚባል ምን ይባላል? ለእሷ ካለው ወይም ለእሷ ካላት የትም አይሄዱም። ልጁ ግን በጣም ደስ የሚል ልጅ ነው። ሲያወራ ግን ምናምን በጣም ስርዓት ያለው ቀስ ብሎ ነው የሚናገር። ብዙ ሰይፍሻ መላጣ ሰይፍሻ መላጣ እንግዲህ ሁለቶችንም አንድ ላይ አቅርባለኝ። እሱ ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር አልፈልግም፣ ፍላጎት የለኝም። ምክንያቱም ያሳለፉት ነገር እኔ ነኝ የማውቀው። ከዚህ በኋላ ምንም ይመጣብኝ የሚለው ደግሞ ራሴን አደጋ ነው። ስለዚህ በአንድ ጣሪያ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሳኝ ቤተሰቦችና ጓደኞቼ ናቸው። በዚህ ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበረ። በሰዓቱ ከእሷ ጋር መሆን ነበረ የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦችህን ቃል አንድም እንኳን የሰማሁት ነገር የለም። ገባህ? አሁን ደግሞ ስወድቅ ያነሱኝ እዚህ ጋር ነው ደግሞ አያችሁት አይደል? አሁን ደግሞ ስወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ካወጡኝ ከአንድም ሶስቴ ራሴን ለማጥፋት ስሞክር ያነሱኝ ጓደኞችና ቤተሰቦቼን ደግሜ አላስከፋም ለማለት ነው ባጭሩ። ስጠር እንደዚህ ላይ ለመሆኑ ምንድን ነው የኔ መተማመኛዬ? በአሁኑ ሰዓት ውስጥ የሚያስበው ይቅርታ ይቅርታ አድርጌላታለሁ፣ ግን አብሬ የመኖር አእምሮዬ ውስጥም ልቤ ውስጥም የለም። ቁርጥ ያለ ነገር በቃ ቁርጥ ያለ ነገር የለም የለም። የወደፊቱን አላህ ያውቃል ነው እንግዲህ ባጭሩ ቤተሰብ የወደፊቱን አላህ ያውቃል ነው። ለማንኛውም ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። እንግዲህ ያው አንዳንዴ እንሰማለን አንፈርድም ነው አይደል? እንሰማለን አንፈርድም። ወዳችኋለሁ። ሰላም አለይኩም